ኪዳን በ27 አዲስ ኪዳን የእግዚአብሔር ቃል የተገለጠበት ምክንያት
ማን የገለጠው?
አቤት?
ማን የገለጠው?
ለማ?
66 አድርጎ ማን የገለጠው?
ስንቱን ነው የምታምነው አንተ?
እኔ ስንቱንም ለምን በአዲስ ዘመን ጋዜጣ ባምንም ችግር የለውም። ግን ስንት ችግር የለውም። ግን ስንት
አንተ የእግዚአብሔርን ቃል ለማታምን መጀመሪያ አንተ እግዚአብሔርን ቃል በማመን እና ባለማመን ላይ ያለው ያንተን ህይወት ላይ ያለውን ምስክርነት እንነጋገርና የእግዚአብሔርን ቃል ምስክርነት ላውራ። አንተ የእግዚአብሔርን ቃል ላላመንከው የእግዚአብሔር ቃል እንዲህ ነው ብለህ ብዬ ቃሉን ላስረዳልህ አልችልም። መጀመሪያ የእግዚአብሔርን ቃል ለማመን ቃሉ ለምን አስፈለገ የሚለው ላይ እናውራ።
ቆይ መጀመሪያ እንጨርስ። ስንት ነው? 66 ነው 81 ነው የእግዚአብሔር ቃል መጀመሪያ?
አንተ እንደ አዲስ ዘመን እንዳልከው የእግዚአብሔር ቃል እንደ አዲስ ዘመንነት የሚቀለድ አይደለም። መጀመሪያ የእግዚአብሔርን ቃል ለማወቅ ቃሉ ለምን አስፈለገ የሚለውን በአስፈላጊነቱ እንወያይና ቃሉ እንደዚህ እንደዚህ ነው ያስፈለገበት ምክንያቱን ልናወራ እንችላለን። የቃሉን አስፈላጊነትን ሳትረዳ በቁጥሩ ብናወራ ትርጉም የለውማ።
ያስፈልገኛል ቁጥሩን like አሁን እኔ አሁን አንተ 66 ነው የምትቀበለው፣ የቱ ጋር ያለው?
ቁጥሩን ለማወቅ አስፈላጊነቱን ማወቅ አለብኝ መጀመሪያ።
እኮ አስፈላጊነቱን
አንተ ሰው መሆኔን ታምናለህ? ሰው መሆኔን ታምናለህ?
ምን እመስልሃለሁ? ቆይ አሁን እሱ
ሰው መሆኔን ታምናለህ?
አዎ አምናለሁ። እሺ።
ሰው ማን ፈጠረ?
አምላክን የፈጠረው።
እሺ አንተ ኃጢአተኛ ነህ ጻድቅ ነህ?
ምን እሱ ማለት ችግር ነው ያለብህ ከኔ ጋር ወይስ ከዚህ ከመጽሐፍ
አይደለም? አንተ ጋር አይደለም፣ ከመጽሐፍ ቅዱስ ነው እየጠየቁ ያለው። አንተ ሰው መሆኔን ካመንክ የእግዚአብሔርን ቃል ማመን እንደምትችል መንገድን ላሳይ ይችላለሁ። ነገር ግን ሰው መሆኔን ካላመንክ ላስረዳ የእግዚአብሔርን ቃል ዝርዝሩን።
81 81 ነው 66 ነው ንገረኝ እያልኩ ነው። መጀመሪያ first place።
መጀመሪያ የእግዚአብሔርን ቃል ቁጥሩን ለማወቅ ዋናው ባለቤቱን ማወቅ ያስፈልጋል። ባለቤቱን እግዚአብሔሩን ሳትረዳ የእግዚአብሔርን ቃል ቁጥር ካወቀው ምንም ትርጉም የለም እኮ። ቃል እግዚአብሔር ነው፣ እግዚአብሔርም ቃል ነው።
እሺ አሁን ቃልም እግዚአብሔር ነው እግዚአብሔርም ቃል ነው የሚለውን ትምህርት ያገኘው ከዮሐንስ ወንጌል ነው።
ስለዚህ
አሁን እኔ ዮሐንስ ወንጌል የዚህ መጽሐፍ ቅዱስ አካል መሆኑንና አለመሆኑን ማውቀው በቁጥሩ ነው። መጀመሪያ 81 ነው 81 ነው የሚለውን ከጨረስን በኋላ ውስጡ ስላለው ትምህርት እናወራለን። ውስጡ ያለውን ትምህርት
አይደለም ፈረሴዱ ላይ አንተ እኮ እግዚአብሔርን መጀመሪያ የሚታምን ሰው ስትሆን ነው የእግዚአብሔርን ቃል ዘፍጥረት፣ ዮሐንስ ራእይ፣ ዮሐንስ ወንጌል፣ ሐዋርያ ስራ የተኛውንም ማስረዳት የምችልበት ዋናው ምክንያት አንተ በእግዚአብሔር ስታምን ነው።
እሺ
በእግዚአብሔር ማመን የምትችለው የእግዚአብሔርን ቃል አምናለሁ ብለህ ስታምን የእግዚአብሔርን ቃል ላስረዳልህ ይችላል። መጀመሪያ የጠየቁ ምንድን ነው? አንተ ሰው መሆንን ከተረዳ አንድ ነገር ልጠይቅህ። ሰው መሆንን ከተረዳ አንተ ኃጢአተኛ ነህ ወይ ጻድቅ ነህ? እሷን መልስልኝ።
በመጽሐፈ ጦቢት ታምናለህ?
አቤት።
በመጽሐፈ ጦቢት ታምናለህ?
በ66ቱ ላይ አልተጻፈም። ከ66ቱ ውጭ አላምንም እኔ።
ለምን በመጽሐፈ ጦቢት አላመንክ?
ምንድን ነው እሱ? የእግዚአብሔር ቃል ነው።
ይኸው የእግዚአብሔር ቃል ነው ይላል።
ማን አለ?
ይኸውና ላሳይ። እዚህ ጋር first place ያወራል።
ማን አለ?
መጽሐፈ መቃብያን።
ማን አለ?
መጽሐፈ መቃብያን።
ማን አለ?
60 እዚሁ መጽሐፍ ውስጥ ይናገራል።
ማን አለ? ማን አለ?
መጽሐፍ ውስጥ ይናገራል። መጽሐፈ መቃብያን ውስጥ ይናገራል።
መቃብያን ማን አለ ነው?
እኮ መቃብያንን ማን አለ ነው? መጽሐፈ መቃብያን ራሱ የአምላክ ቃል ማን አለ?
የአምላክ ቃል አይደለም። ማን አለ?
እንደዛ ከሆነ እኮ እኔም እኮ ጥያቄ ይሄ ነው። መጽሐፈ ኢያሱንስ ማን ነው የአምላክ ቃል ያለው እያልኩ ነው።
ከኢያሱ በፊት የነበረ ነቢይ ማን ነበር?
ሙሴ ነው።
ለሙሴ የእግዚአብሔርን ቃል ያስረዳው ወይም የሰጠው ማን ነበር?
ሙሴ ስለ ኢያሱ መጽሐፍ ተናግሯል።
ሙሴን የሾመው ማን ነው? ኢያሱን ነቢይ አድርጎ የሾመው ማን ነው?
ሙሴ ስለ ኢያሱ መጽሐፍ ተናግሯል።
ኢያሱን ነቢይ አድርጎ የሾመው ማን ነው?
ማንም ይሾመው ችግር የለውም። እኔ እዚህ በፓርላማ
ማንም የሾመው ሳይሆን ኢያሱን የሾመው ማን ነው ነው
እኮ ምን አገባኝ? ከዚህ ጋር ያገናኘዋል። ፓርላማም ላይ
አይደለም፣ አይደለም፣ አይደለም። ይኸውልህ ወንድም አንድ ነገር ልንገርህ። አንተ መጀመሪያ መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስ የዘር ሐረግ የተጻፈበት አለ። ኢየሱስ ክርስቶስ እስከሚደርስ ድረስ ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ ድረስ ያለውን ዘር ሐረግ የሚቆጠርበት የእግዚአብሔር ቃል በጥልቀት የተረዳበት ያስረዱበት ዋናና ዋናው መጽሐፍ ቅዱስ ዘፍጥረት እስከ ዮሐንስ ራእይ ብቻ ነው።
ማን ያለው?
በዛ መካከል ምን አለ? ይኸውልህ ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የተሰጠበት የኢየሱስ ክርስቶስ ዘር ሐረግ የተጻፈበት ነው እንጂ እያንዳንዱን ግለሰብ፣ እያንዳንዱ ማንነት ሰው የራሳቸውን አንዱ እንጨቱን አንዱ ሌላውን የሚያመልክበትን የተጻፈበት የእግዚአብሔርን ቃል አይገልጽም። ስለዚህ ያንተ ማንነት
ስጦታው እኔ አልጠየቅኩም ስለሱ።
የሰማኝ ነው።
አልጠየቅኩም ስለሱ ስጦታውዬ፣ እኔ ያልጠየቅኩህን ነው እየመለስክ ያለው።
ስለዚህ ነው ጠየቀኝ። በደንብ አስረዳኝ።
ምን መሰለህ፣ at first place አንተ በምን እንደምታምን ስጠይቅህ በ66 እንደምታምን ነገርከኝ። ለምንድን ነው በ81ዱ ማታምነው? ለምንድን ነው በ81ዱ ማታምነው ስል መጀመሪያ ስለ እንደው ስለ አስፈላጊነቱ እናውራ አልከኝ። ያልጠየቅኩህን ነው የመለስክልኝ። አሁንም የኢያሱን መጽሐፍ ማን ነው እስቲ የአምላክ ቃል ያለው ስል ማን የሾመው ትለኛለህ። የምጠይቅህ ሌላ የምትመልሰው ሌላ ሆኖ ተገኘ ማለት ነው። So የምጠይቅህ ጥያቄ ላይ to the point መመለስ አለብህ፣ መልስ መስጠት አለብህ። ለምሳሌ እሺ ሶስተኛ ጥያቄ ላቅርብ። ሁለቱ ጥያቄ አልተመለሱልኝም። ሶስት ጥያቄ ላቅርብ። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግምን የጻፈው ማን ነው? ስጦታ።
ጨረስክ?
ማን ነው የጻፈው?
ሀሳብን ጨረስ።
ማን ነው የጻፈው አምስቱን መጽሐፍት?
አንተ በእግዚአብሔር ቃል ታምናለህ ወይ አታምንም ነው። እሱን ሳትመልስ እኔ ልነግርህ አልችልም።
የእግዚአብሔር ቃል አይደለም ሲጀመር።
አቤት።
አይደለም የእግዚአብሔር ቃል።
እሺ፣ አንተ ኃጢአተኛ ነህ ጻድቅ ነህ?
እኔ እኮ እሱ ከኔ ጋር ችግር እኔ ችግር አለው የኔ ለውጥ አለው።
አይደለም፣ አይደለም። አንተ የእግዚአብሔርን ቃል ማታምን የእግዚአብሔርን ቃል እየተቃወምክ ነው። የእግዚአብሔር ቃል እየተቃወምክ ያለ ደግሞ እግዚአብሔር ለዓለም ሁለት መንገድ አዘጋጅቷል።
የእግዚአብሔር ቃል ነው ወይ እያልኩ ነው። At first place።
አንተ የእግዚአብሔር ቃል አይደለም እያልክ ነው አይደለ?
እስቲ ማስረጃ ስጠኝ እግዚአብሔር ቃል እንደሆነ።
አቤት።
የእግዚአብሔር ቃል እንደሆነ ማስረጃ ስጠኝ እስቲ።
ዮሐንስ ወንጌል ምዕራፍ 1 ክፈት።
እሺ፣ ዮሐንስ ወንጌል ምዕራፍ የእግዚአብሔር ቃል እንደሆነ ነው ማለት ይሄ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ።
አዎ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር ስንት?
ከቁጥር 1 ጀምረህ አንብብ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ነው አይልም?
አቤት።
አይልም።
እሺ፣ ምንድን ነው የሚለው?
በመጀመሪያ እሱ ሌላ ታሪክ ነው።
የማን ቃል ነው የሚለው?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ። ይሄ ራሱ ሲጀመር መጽሐፍ ቅዱስ ነው ብላችሁ ታምናላችሁ እንዴ? ይሄ ኢየሱስ ነው ብላችሁ አይደል እንዴ የምታምኑት?
የእግዚአብሔር ቃል ነው።
ይሄ መጽሐፍ ቅዱስ ነው ብላችሁ ነው የምታምኑት ወይስ ኢየሱስ ነው ብላችሁ ነው የምታምኑት? ቃልም ስጋ ሆነ ሲል መጽሐፍ ቅዱስ ስጋ ሆነ ነው የሚለው? በለኝና ይውጣል። መጽሐፍ ቅዱስ ስጋ ሆነ?
አዎ፣ ቃሉ ስጋ ሆነ።
መጽሐፍ ቅዱስ ስጋ ሆነ?
ቃሉ ስጋ ሆነ። ቃሉ መጽሐፍ ቅዱስ ነው።
እኮ መጽሐፍ ቅዱስ ስጋ ሆነ።
ቃሉ ማን ነው? መጽሐፍ ቅዱስ አይደለም ነው የምትለው?
እኮ መጽሐፍ ቅዱስ ስጋ ሆነ በለኝ፣ በቃ ይብቃኝ። ያኔ
አቤት።
መጽሐፍ ቅዱስ ስጋ ሆነ ነው ወይስ ኢየሱስ ስጋ ሆነ ነው የምትሉት?
ከቁጥር 1 2 አንብብ።
ለምን አነባለሁ? መልስልኝ። አታውቀውም አንተ?
ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። እርሱ ኢየሱስ ነው።
እኮ መጽሐፍ ቅዱስ ስጋ ሆነ።
ስለዚህ እሱ ቃል ነው።
ስለዚህ ኢየሱስ ኢየሱስ መጽሐፍ ቅዱስ ነው ማለት ነው
እሱ ቃል ነው። አይደለም ነው የምትለው?
ነው በለኝ በቃ። ከዛ እኔ የሆነ random Bible አወጣና ይኸውና like ላሳያችሁ። ይሄም መጽሐፍ ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው። ላሳያችሁ። የኢየሱስ ማለት ላሳያችሁ። የኢብራሂም ታብሌት ላይ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ like ይሄንን መጽሐፍ ራሱ ኢየሱስ ነው እያልከኝ እኮ ነው።
ይኸውልህ ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ መጨረሻው ምዕራፍ 22 ድረስ የተገለጸው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የተገለጠው በቃል ነው። ቃሉም ደግሞ ስጋ ሆኖ ተገልጧል። ያ ስጋ ደግሞ ምን ሆኗል? ስለ ሰው ልጆች ኃጢአት የተሰቀለ ኢየሱስ ክርስቶስ ነው። ኃጢአታችን ያስወገደው ኢየሱስ፣ እኛን ለዘላለም ጻድቅ ያደረገው ኢየሱስ፣ ቅዱስ ያደረገው ኢየሱስ፣ ፍጹም ያደረገው ኢየሱስ በቃል ነው የተገለጠው። ስለዚህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንዲሆን ዘንድ ኃጢአት ያላወቀውን ኢየሱስን ስለ እኛ ስለሰጠ እኛ ጻድቃን በመሆናችን የእግዚአብሔር መንግስት መሆኑን አረጋግጠናል። ነገር ግን የእግዚአብሔር ቃል አይደለም በማለት የእግዚአብሔርን ቃል የምታቃወም ከሆንክ አንተ ኃጢአተኛ በመሆኒ ነው። ስለዚህ ኃጢአተኛ ነህ አይደለም የምትለው ላይ ምላሽ ልትሰጥ አልቻልክም ማለት ነው።
እኔ ኃጢአተኛው እንኳ አልሆንኩ። ለምን ድንጋይ አልሆነም? ሰው አይደለም ድንጋይ ለምን አልሆነም? በመጀመሪያ ቃል ነበር። ቃሉ መጽሐፍ ቅዱስ ነው። ከዛ ቃው በለኝና በቃ መጽሐፍ ቅዱስ ስጋ ሆነ ብዬ እቀበላለሁ። እና እዚህ ጋር በጣም ብዙ ስጋዎች አሉ። የኢብራሂም
መጽሐፍ ቅዱስ ስጋ ሆነ አላለም። ቃሉ ስጋ ሆነ ነው ቃሉ
ቃሉ መጽሐፍ ቅዱስ ነው። የኢብራሂም ታብሌት በጣም ብዙ ስጋ ነው ያለ ታውቃለህ።
ኢብራሂም ታብሌቱን ለምን ሚሊዮን አድርጎ ታብሌቱን አከፋፍሎ አያስቀምጥም? ቃሉ ስጋ ሆነ ነው።
ስጋ በስጋ ነው ታብሌቱ። አሁን በመጀመሪያ ቃል ነበረ ሲል ቃል የተባለው አካል መጽሐፍ ቅዱስ ነው ወይ ነው? ከእናንተ ትምህርት ደረጃ እንኳን ብትመለከተው ስለ ኢየሱስ ነው የሚያወራው ነው የሚል ትምህርት ነው ያላችሁ። At first place በጣም ብዙ ችግር ነው ያለው ያወራው ነገር። So አሁን እኔ ይሄ መጽሐፍ ራሱ የአምላክ ቃል
ለሰው ሁሉ የሚያበራ እውነተኛ ብርሃን ማን ነው ትላለህ አንተ?
እሱ ስለ ቃሉ ነው የሚያወራው። እሱም ሌላ ችግር ነው።
እስኪ ከቁጥር 9 ላይ አንብብ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ አንብብ።
ይሄ ራሱ ዮሐንስ ወንጌል ራሱ የአምላክ ቃል ነው ወይ እያልኩ ነው እኔ።
አዎ፣ የአምላክ ቃል ነው።
ማስረጃ ስጠኝ።
ከቁጥር 9 ላይ አንብብ።
ቁጥር 9 ላይ እሺ።
እሺ።
በዓለም እሺ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል።
ከቁጥር 10።
እሺ፣ በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዮሐንስ ወንጌል የአምላክ ቃል እንደሆነ አያራግጥም።
እሺ፣ ማን ነው እሱ? ማን ነው እሱ?
እኔ አያገባኝም። ማንም ይሁን ጫላም በለጠም ይሁን ችግር የለብኝም።
ስለዚህ በማያገባኝ ለምን ታወራለህ ነው?
እኮ ማን ነው ይለኛል እንዴ? ስለ መጽሐፍ ነው ማወራው እኮ መጽሐፉ።
ኢየሱስ ነው። ስለ ኢየሱስ ነው የሚያወራው። መጽሐፉ ስለ ኢየሱስ ነው የሚያወራው ነው።
ኢየሱስ መጽሐፍ ቅዱስ ነው።
ለሰው ሁሉ የሚያበራው የዓለም እውነተኛው ብርሃን፣ ወደ ዓለም የመጣው ብርሃን ኢየሱስ ነው። ስለዚህ ኢየሱስ ደግሞ የዓለምን ኃጢአት ተሸክሞ ወደ ቀራንዮ መስቀል ላይ ወጥቶ ምን ሆኗል? የሰውን ልጅ ኃጢአት ሁሉ አስወግዷል፣ ያንተንም ጭምር ማለት ነው።
አሜን።
ስለዚህ በማመን ካመንክ የእግዚአብሔር መንግስት ትወርሳለህ፣ ካላመንክ ሲኦል ትሄዳለህ ነው።
አሁን እሺ አንድ አሜን በሉ እስኪ።
ሲኦል እንደምትሄድ ታምናለህ? እሺ፣ ሲኦል እንደምትሄድ ታምናለህ?
ወይ ታሪክ መጨረስክልኝ። መጀመሪያ ያነሳሁትን point።
ሲኦል እንደምትሄድ ታምናለህ? አንተ ቃሉ ለምን ድንጋይ አይሆንም የምትል፣ በቃሉ ላይ እየተቃወምክ ያለ ሲኦል እንደምትሄድ ታምናለህ? እኔ ሲኦል ትሄዳለህ ነው እያልኩ ያለው።
እያስፈራራኸኝ እኮ ነው። አሁን ተወውና ይሄንን።
አይደለም፣ ማስፈራራት አይደለም።
ኢየሱስ
ይኸውልህ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
ቆይ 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 ቆይ፣ ተረጋጋ።
ይሄ እቺን ብቻ አንብብ መጀመሪያ። አይደለም፣ እቺን ብቻ አንብብ መጀመሪያ።
ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
መጀመሪያ እቺን ብቻ አንብብ። መዝሙረ ዳዊት ምዕራፍ 9 ከቁጥር 17 አንብብ።
ቆይ ተረጋጋ። ኧረ ቆይ ተረጋጋ መጀመሪያ።
ቃሉ ቃል ነው። ቃሉ እግዚአብሔር ነው።
ቆይ ቆይ ተረጋጋ።
ቃሉ ኢየሱስ ክርስቶስ ነው። ቃሉ የሰው ዓለም ኃጢአት ያስወገደው ቃል ነው እንጂ ቃሉ ድንጋይ አይደለም።
ኢየሱስ መጽሐፍ
ስለዚህ ድንጋይ የሆነው ኃጢአተኛው ነው። ድንጋይ የሆነው ኃጢአተኛው ደግሞ ወደ ሲኦል ይሄዳል እያልኩ ነው።
እሺ አውራ ቆይ አውራ።
ወደ ሲኦል እንደሚሄድ ደግሞ ማረጋገጫ ቃሉን ልስጥ፣ በቃሉ የሚታምን ከሆነ ማለት ነው።
እሺ አውራ ቆይ አውራ ቆይ ጨርስና ላውራ። እኔ በቃ ምንም የሚያዝ ነገር እያወራ ስላልሆነ ጨርስና
መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እኮ ጨርሳ ማለት አንተ የምታነብ ከሆነ አውጣና አንብብና ከዛ እንቀጥላለን።
አይደለም፣ አንተ ክፈት። እዛ የያዝከው ቃል አይደለም፣ የእግዚአብሔር ቃል አይደለም እያልክ ስለሆነ በአንተ ጋር ያለው ቃል መሆኑ አለመሆኑን ለማረጋገጥ ዘፍጥረት መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
Red herring fallacy እየሰራህ ነው። እኔ ያላነሳሁትን ነጥብ እንዳነሳው አድርገህ misrepresent ያደ straw man fallacy።
አይደለም፣ አንተ ቃሉ ድንጋይ ለምን አይሆን የምትለው እኮ እኔ በድንጋይ ላይ የምታምን ከሆነ የእግዚአብሔር ቃል ማውራት ማመዛዘን አልችልም።
ወይ ጉድ! አላልኩም። እኔ እንደዛ አላልኩም። እኔ ራሱ ድንጋይ ብሆን ችግር የለውም። ሰው ብሆን በቃ እሺ፣ በቃ ይሄንን
ለምን ድንጋይ አይሆንም አሁን አላልክም?
ለህሊና ኧረ አላልኩም። እኔ እሺ ካልኩም ይቅርታ ችግር የለውም። ካልኩም ይቅርታ ችግር የለውም። እኔ በቃ ይቅርብህ፣ ይሄ ነጥብ ይቅርብህ። ለህሊና እንተዋለን። ሌላ ጥያቄ ልጠይቅህ። እዚህ የዮሐንስ ወንጌል ላይ ልጠይቅህ።
አንተ ቃሉን ስላላመንክ አትጠይቀኝ። ቃሉን አላመንክ። መጀመሪያ ቃሉን የሚጠይቅ ሰው ቃሉን ማመን ያስፈልጋል።
በቃ ለህሊና እንተወውና እስካሁን ያየው
ህሊና ተው፣ በቃሉ እንተው። ምላሽ ሁሉ በቃሉ ነው ያለው እንጂ በህሊና ውስጥ አይደለም።
እኮ
የሰው ህሊና የሚሳሳት ነው፣ የሚወድቅ ነው። ነገር ግን የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ነው። ማንም ሊሽረው የማይችለው ነው። ስለዚህ ከቃሉ ውጪ ላወራልህ አልችልም። በቃሉ ውጪ እናውራ ካልክ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እሺ ጥሩ። በቃ አሁን like ጥቅሱን ላንብብልህና ለህሊና እንተዋለን። ጥቅሱን ላንብብልህ፣ በቃ ችግር የለውም። መዝጋት normal ነው። እሺ መዝሙረ ዳዊት ምዕራፍ ስንት?
ምዕራፍ 9።
ምዕራፍ 9።
9።
እሺ።
ከቁጥር 17።
ቁጥር 17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብ ሁሉ። ድሃ ለዘላለም አይረሳምና የችግረኞችም ተስፋ ለዘላለም አይጠፋም ይላል።
9 ብቻ፣ 17 ብቻ።
17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብን ሁሉ ይላል።
አዎ፣ እንደገና። ወደ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብ ሁሉ ይላል። ዓለም ላይ ያለ ሰው ማንም ይሁን ማንም ኃጢአተኛ ነኝ ብሎ የሚያምን ሰው ወደ ሲኦል ይሄዳል ነው። ለዛ ነው ቅድም የጠየኩት አንተ ጻድቅ ነህ ኃጢአተኛ ነህ ነው ያልኩት።
እሺ ለምሳሌ ኃጢአት የሚባለው ነገር አንድ ውሸት ነው። እስቲ ልጠይቅ።
አለማመን ነው፣ ውሸት አይደለም፣ አለማመን ነው።
ኃጢአት ውሸት
በክርስቶስ ኢየሱስ አለማመን ነው።
ኃጢአት ምንድን ነው?
በኢየሱስ ክርስቶስ አለማመን ነው።
ማስረጃ ስጠኝ እስቲ።
ማስረጃ?
እኔ አሁን ለምሳሌ አንደኛ ዮሐንስ መልእክት ላይ ኃጢአት የሚባለው ነገር የአምላክን ሕግ አለማክበር ነው፣ አመፅ ነው ይላል። እሱ አምላክ ያመጣው ሕግ አለ ውሸት የሚባለው አንደኛ ዮሐንስ መልእክት ላይ so መዋሸት ኃጢአት ነው ብዬ እናገራለሁ። Like አንድ ገላትያ ላይም ደግሞ ጳውሎስ ኃጢአት ውሸት ኃጢአት ነው ብሎ ተናግሯል። የገላትያ መልእክት ላይ ውሸት ኃጢአት ነው ወይስ አይደለም?
ውሸት፣ መመኘት፣ መግደል፣ መመንዘር
ኃጢአት ነው ወይስ አይደለም?
ሁሉም ኃጢአት ነው።
ኃጢአት ነው። እሺ አሁን ኢየሱስ ክርስቶስ እመጣለሁ ብሎ አልመጣም። ዋሽቷል አልዋሽም? ኃጢአተኛ ነው ማለት ነው። At first place ዮሐንስ ኢየሱስ ራሱ እመጣለሁ ብሎ ቀረ እኮ ታውቃለህ።
አቤት አቤት።
እመጣለሁ ብሎ ቀረ። አቤት አቤት፣ እውነትህን ነው። እመጣለሁ ብሎ ቀረ። እዚህ ነዋ። እመጣለሁ ብሎ ቀረ። እየዋሸ ነዋ። ኃጢአተኛ ነው። እሱም ላሳይ የማርቆስ ወንጌል ምዕራፍ 10።
ኢየሱስ ለዘላለም ጻድቅ፣ ፍጹም፣ ቅዱስ ነው።
እሱን እናንተ ጋር ነው።
አንተ ያው ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ።
እኮ ላሳይ። አሁን ችግሩ የቱ ጋር እንደሚጀምር ላሳይ። ቆይ ላውጣልህ ጥቅሱን።
አንተ ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ።
እኮ
ስለዚህ ጻድቅ ብትሆን ስለ ኢየሱስ ልታውቅ ነበረ። ኃጢአተኛ ስለሆንክ ወደ ሲኦል ትሄዳለህ ነው።
ላውጣልህ፣ ቆይ ላውጣልህ። ቆይ። ኢየሱስ ክርስቶስ እመጣለሁ ብሎ ቀረ። Like ለምንድን ነው ውሸት የሚዋሸው እሱ? እ?
አንተ ወደ ሲኦል ስለተዘጋጀ እኮ ነው። ሰይጣን ልብህን እንዳለ አፍኖ።
ማቴዎስ ወንጌል ምዕራፍ 10 ከቁጥር 23 ላይ እመጣለሁ ብሎ ቀርቷል። ታውቃለህ የቱ ጋር መሰለ? ማቴዎስ እንትን ታውቃለህ፣ ጥያቄ ልጠይቅህ ከሱ በፊት እንደውም ማቴዎስ ወንጌል 10:23 ላይ ምንድን ነው መሰለ ያቀረበላቸው ነጥብ አለ። ማቴዎስ ወንጌል 10:23 ላይ ምን መሰለ? በቃ እንትን ዝም ብላችሁ ወደ መከራ ቢያሳያችሁ ምናምን ሽሹ አለ እና የእስራኤል ከተሞችን ሄዳችሁ ዞራችሁ ምናምን ሳትጨርሱ እኔ እመጣለሁ አለ። እና እነሱ ዞሮ ጨረሱ እኮ ታይተዋል። የማቴዎስ ወንጌል ሙሉ ታሪኩን ስትመለከት የሐዋርያቱን ሐዋርያ ስራ
ያው እንደዛ አይልም ቃሉ፣ እንደዛ አይልም ቃሉ። ላንብብልህ፣ ቃሉ እንደዛ አይልም። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ነው። እስኪመጣ ድረስ ማለት ዛሬ እመጣለሁ አላለም።
እኮ እስክመጣ ድረስ የእስራኤልን ከተሞች አትዘልቁም አለ።
እስኪመጣ አለ። ይመጣል ኢየሱስ። ለምን ይመጣል ታውቃለህ? ሊፈርድ ይመጣል።
የእስራኤል
ኢየሱስ ለምን ይመጣል ታውቃለህ? ሊፈርድ ይመጣል።
ቆይ ቆይ ቆይ፣ እንደዚህ አይልም ማለት እየዋሸህ ነው። At first place በአንዲቱም ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ አለ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም።
እውነት እውነት አይልም፣ እውነት ይላል። አንድ ጊዜ ነው የተጻፈው። አትድገም፣ ቃሉ ላይ አትጨምር፣ አትቀንስ።
እሺ ይቅርታ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም አለ። የእስራኤልን ከተሞች ሳትዘልቁ ነው ነው።
እሺ። ስለዚህ እስኪመጣ ድረስ ማለት ምን ማለት ነው? ነገ እመጣለሁ ማለት ነው።
እኮ አሁን የእስራኤልን ከተሞች ዘለቁ፣ እነሱ ግን አልመጣም እስካሁን ድረስ።
ስለዚህ መቼ እመጣለሁ ብሏል? ቀን ተጽፏል እዛ ጋር?
ይኸው የእስራኤልን ከተሞች ሳትዘልቁ የእስራኤል ከተሞች እኮ ጥር 21 ምናምን እመጣለሁ እንዲል ፈልገህ ነው?
ወር ተጽፏል። ወር ተጽፏል።
ግንቦት 25 ምናምን እንዲል ፈልገህ ነው?
ስለዚህ ኢየሱስ አይመጣም ነው የምትለው?
እኮ ዋሻቸው፣ እመጣለሁ ብለው ዋሻቸው።
ኢየሱስ መቼም አይዋሽም። እንደማይዋሽ ደግሞ ልንገርህ።
እንዴ ይኸው ዋሸ።
እንደማይዋሽ ልንገርህ።
ዋሸ። ይኸው
እሺ፣ እንደማይዋሽ ልንገርህ። ኢየሱስ አልዋሸም። የቱ ጋር ዋሸ?
ክርስቶስ ተሰቅሎልሃል ብለህ መስበክ ያለብህ መጀመሪያ ራሱ ክርስቶስን ነው። ለኃጢአት ተሰቅሎልሃል ብለህ መስበክ ያለብህ ራሱ ክርስቶስን ነው።
ታዲያ አልተሰቀለም ነው የምትለው?
እኮ ለራሱ ክርስቶስ ራሱ ለራሱ መሰቀል አለበት። ውሸት እየዋሸን ኃጢአት ሰርቷል።
እንዴት ማለት ተሰቅሏል ኢየሱስ?
እመጣለሁ ብሎ ቀረ።
Okay፣ አንድ ነገር ልንገርህ።
አትንገረኝ። እዚህ ጋር እመጣለሁ እመጣለሁ ብሎ ቀረ።
አንተ ለዘላለም ሲኦል ትሄዳለህ። አንድ በል። ለዘላለም ሲኦል ትሄዳለህ። አንድ በል።
እሺ ቆይ ቆይ፣ እኔ ተወኝ።
ሁለተኛ የእግዚአብሔርን መንግስት ልትወርስ አትችልም። ሁለት በል።
ተወኝ። እኔ
ሶስተኛ የእግዚአብሔርን ልብ የእግዚአብሔርን ቃል የምታምንበት ኢየሱስ ክርስቶስን የምትቃወም ስለሆነ የእግዚአብሔርን መቅሰፍት ትቀበላለህ እንጂ ከእግዚአብሔር ጋር ዝምድና እንደሌለ ይወቅ።
እኮ okay፣ እንደሱም ከሆነ እኮ ክርስቲያኖች ናችሁ ታውቃለህ፣ የእግዚአብሔር መቅሰፍት የምትቀበሉት። ላሳየህ፣ እሱንም በመረገም ደረጃ ተለይታችሁ ጥፉ ተብላችሁ ተረግማችኋል እኮ Bible ላይ።
አቤት አቤት።
ግን እዚህ ጋር ክርስቶስ ዋሽቷል ወይስ አልዋሸም? እያንዳንዱ አካሄድ ላይ እኮ በቃ የምትረገሙት ክርስቲያኖች ናችሁ። እንዲህ እንዲህ ነው የምተኩሱት። እንደዚህ ሰው እንደዚህ ነው የተኩሰው፣ እናንተ እንዲህ ነው የምተኩሱት።
እንደዚህ ራሳችን ጭንቅላታችን እንደዚህ ሰው እኮ እንደዚህ ነው የተኩሰው። እናንተ እንደዚህ ነው የተኩሱት።
በነገራችን ላይ በሲኦል የተዘጋጀ ዜጋ ጋር ምንም ማውራት አያስፈልግም።
እና ቆይ መልስልኝ እዚህ ጋር አሁን like አሁን ውሸት ኃጢአተኛ ነህ ስትለኝ ኢየሱስ ራሱ ኃጢአተኛ ነው እያልኩ ነው። Like የተረገማችሁ ነው ስትለኝ የተረገማችሁት እናንተ ናችሁ።
ጻድቅ፣ ቅዱስ፣ ፍጹም አምላክ ነው።
እኮ እዚህ ጋር አሁን እመጣለሁ ብሎ ቀረ። እየዋሻቸው ነው። ለምንድን ነው የሚዋሸው?
መቼ እመጣለሁ አለ። እዚያ ቁጥሩ መቼ? ነገ ነው? ሳምንት ነው? አንድ ዓመት ነው ያለው?
የእስራኤልን ከተሞች ሳትዘልቁ ነው የምመጣው አለ።
እንዴት ነው የሚዘልቁት የእስራኤልን ከተማ በዚያን ሰዓት?
እየዞሩ ነው፣ እየሸሹ ነው። በአንዲቱ ከተማ ቢያሳያቸው ወደ ላይ ተሸሸዋል። በቃ እንዴት መሰለህ ታውቃለህ? ተቸገሩ ሆነ ተቸገሩ፣ ችግር ስለኔ ችግር ያጋጥማቸዋል አለ። ስለዚህ ከዚህ እዚህ ካላችሁ ወደዚህ፣ እዚህ ካላችሁ ወደዚህ፣ እዚህ እንደዚህ ዙሩና ብቻ እንዲህ ዞራችሁ ሳትጨርሱ እኔ መጥቼ ብቻ አተርፋችኋለሁ ነው የሚላቸው። አሁን እንደዚህ ሲዞሩ ምናምን ጨረሱት። ኢየሱስ አልመጣም፣ ዋሻቸው ማለት ነው። የማይሆን ተስፋ ነው የሰጣቸው፣ ዋሻቸው።
ማቴዎስ ወንጌል ምዕራፍ 13 ክፈት።
ለምን ነው የምከፍተው? እዚህ ጋር ጨርስልኝ።
ኢየሱስ እዚህ ጋር ከቁጥር 1 አንብብ፣ ከቁጥር 22 ላይ አንብብ።
ቁጥር 22 ላይ
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻም የሚጸና ግን እርሱ ይድናል ተብሎ ተጽፏል።
ይላል።
ስለዚህ በአንተ ውስጥ ባለው በሰይጣን ሀሳብ አማካኝነት እንዳንተ ባሉት እግዚአብሔርን ቃል ያመኑ ሰዎች ይጠላሉ፣ ይሰደዳሉ። ነገር ግን እስከ መጨረሻ የሚጸና ማለት ምን ማለት ነው? በክርስቶስ ኢየሱስ በማመን ጻድቅ፣ በኢየሱስ ክርስቶስ በማመን ቅዱስ፣ በኢየሱስ ክርስቶስ በማመን ፍጹም የሆነ ሰው የእግዚአብሔር መንግስት ወራሽ ሆኗል ነው። ስለዚህ ይህ ወራሽነት ጉዳይ ነው እንጂ ስለ እስራኤል፣ ስለ ፍልስጤም፣ ስለ አይሁድ፣ ስለ አይዛብ ጉዳይ አይደለም።
ጥሩ ትምህርት ነው።
ኢየሱስ ክርስቶስ እኛ በነገራችን ላይ እኛ ኢትዮጵያውያን መጀመሪያ ኢየሱስ ክርስቶስ ወደ ወገኖቹ መጣ፣ አልተቀበሉትም ነው።
እኮ ምንድን ነው
ስለዚህ ወገኖቹ ስላልተቀበሉ በሐዋርያው ጳውሎስ አማካኝነት ወንጌል ለአይዛብ ደረሰ። ኢትዮጵያውያንም ቢሆን ምኖች ነን? አይዛቦች ነን። ነገር ግን በእግዚአብሔር ቃል አማካኝነት ምን ሆነናል? የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስለሆነን ምን ሆነናል? የእግዚአብሔር መንግስት ወራሾች ሆነናል። ስለዚህ የእግዚአብሔር መንግስት ወራሽ በመሆናችን የእግዚአብሔር ልጆች ነን የሚል ልብ እምነት አግኝተናል ነው። የእግዚአብሔር ልጅ መሆናችን ለማረጋገጥ ከፈለግ
አንተ ቆይ እንትን ምን መሰለህ፣ ለምሳሌ እሺ በቃ አሁን እስካሁን የመጣንበት ጥያቄ አልተመለሰም። አሁንም ለተመልካች ልተው። የእግዚአብሔር ልጆች የሆናችሁት ኢየሱስን አምላክ ስትሉ ነው ወይስ ክርስቶስ ስትሉ ነው?
እሺ፣ ገላትያ ምዕራፍ 3 ክፈት።
ምንድን ነው?
ከቃሉ ልመልስ።
በቃ እንዳለ መልስ አትሰጥም።
ከቃሉ ክፈት።
እኔ ምን እንደሆነ አላውቅም። ችግር በቃ
ይኸው እኔ ከቃሉ ውጪ ሌላ መልስ አልሰጥም። ቃሉ ክፈት። እስካሁን በቃሉ እየመለስኩ ነው። በቃሉ ስላላመንክ ለአንተ መልስ እንዲሆንልህ አልቻለም። ገላትያ ምዕራፍ 3 ክፈት።
ቃሉ ዘዳግም 23 ነው ያለው። ገላትያ 3 ሳይሆን ዘዳግም 23 ነው ቃሉ።
ቃሉ ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ቃሉ ዘዳግም 23 ነው። ገላትያ 3 ውስጥ አይደለም የሚገኘው። At first place ቀጥል። ምን ትላለህ እስኪ ስለ ቃሉ?
ይኸውልህ እኔ ቢመልስልኝ መልስ ነው አይደለ የፈለግከው? ገላትያ ምዕራፍ 3 ከቁጥር 26፣ ሮሜ ምዕራፍ 8 ከቁጥር 17። ቃሉን ብቻ፣ በቃሉ ብቻ ነው መልስ የሚሰጥኝ። ቃሉ ክፈት።
ይኸው ቃሉን ከፈትኩ። እስኪ አንብበው።
ቃሉ ክፈት። ቃሉ ክፈት።
ቃሉን አንብበው። ይኸው።
ቃሉ ክፈት።
ኧረ ቃሉን
ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ዘዳግም 23።
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 26 ክፈት።
ለምንድን ነው ዘዳግም ወይ ታሪክ።
ገላትያ ምዕራፍ 3 ከቁጥር 26 ክፈት። አንተ የፈለከው መልስ ነው አይደለ የፈለከው?
ዘዳግም 23
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ከቁጥር 26 ክፈት። መልስ ነው አይደለ የፈለከው? መልስ ልሰጣለሁ ሳይሆን ያልከኝ መልስ ስጠኝ ነው አይደለ ያልከው?
በቃ እሺ።
ስለዚህ ገላትያ ምዕራፍ 3 ከቁጥር 23 ክፈት፣ 26 ክፈት።
ከፈት እሱ እሺ። እዚህም ላይ መልስ እሺ። በቃሉ ግን መታፈር የለበትም። እሺ ገላትያ
በቃሉ ብቻ አንተ ማመን ያስፈልጋል። እኔ መልስ የሚሰጥኝ እንዳንተ ከአንደበት ከአፍ አይደለም አውራው። ምዕራፍ 3 ከቁጥር 26 እና ሮሜ 8 8 17።
በእምነት በኩል እኮ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል።
ስለዚህ አንተ በእግዚአብሔር ቃል ታምናለህ። ካመንክ የእግዚአብሔር ልጅ ነህ።
እኮ
ካላመንክ ግን የሰይጣን ዲያብሎስ ልጅ ነህ።
ምን አይነት እምነት ነው ይሄ? ምንድን ነው እምነቱ?
ኢየሱስ ነው።
እኮ በእምነት በኩል ምን ብለን ነው የምናምነው ስለ ኢየሱስ?
ኢየሱስ ጌታ እንደሆነ
እኮ እንደዛ ግን አይልም መጽሐፍ ቅዱስ።
በልብህ ብታምን በአፍህ ብትመሰክር ይላል።
እኮ መጽሐፍ ቅዱስ ይኸው እሺ፣ አንደኛ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ይላል።
ሮሜ 8 ከቁጥር 9። 8 ከቁጥር 9።
ጌታ ነው ብሎ በኢየሱስ የሚያምን አይልም። At first place ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ምን ማለት ነው? ስጦታ።
እሺ፣ ሮሜ ምዕራፍ 8 ከቁጥር 8 ክፈት፣ 8ና 9።
ቅድም ግን best ነበር። ካሁን ፀጉርህን ተው፣ እንደዚህ ፈታ ብለህ አውራ፣ ፈታ ብለህ አውራሽ።
ኧረ በእናትህ እኔ እኮ ምላሽ እየሰጠው ያለው ከእግዚአብሔር ቃል ነው ወንድሜ። አንተ ግን በእግዚአብሔር ቃል ስለማታምን ትወዛገባለህ። ዞሮብሃል። ምን ላድርግሽ?
እሺ፣ አይ አሁን ስንት 10 ምናምን ጥያቄ ጥለህ የጠፋው እኮ አንተ ነህ። እሺ ተው። እሺ ለማንኛውም ክርስቶስ ነው ብሎ በኢየሱስ የሚያምን
ቃሉ እየመለስኩልህ ነው። ቃሉን ስላላመንክ ዞሮብሃል እንጂ እኔ እየመለስኩልህ ነው።
እሺ፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ ነው ጌታ ብሎ ነው የሚያምን ነው ከእግዚአብሔር የተወለደው at first place?
አሁንም ከቃሉ ልስጥ መልስ እሺ፣ ትቀበላለህ?
እዚህ ጥቅሱ ላይ አብራራ።
አሁን እሺ፣ ጥቅሱ ምን ይላል? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል።
ክርስቶስ
ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ነው። ምላሹን ደግሞ አሁንም ከቃሉ ነው የሚሰጥ፣ ከኔ አልሰጥም።
ምንድን ነው ምንድን ነው ክርስቶስ?
ከቃሉ ልስጥ አሁንም። ኢየሱስ ጌታ እንደሆነ ይላል።
ምን ማለት ነው ክርስቶስ?
ጌታ ነው።
አይ ክርስቶስ ራሱ ምን ማለት ነው? ጌታ ነው።
ጌታ ነው።
ምን ማለት ነው ጌታ? ክርስቶስ ጌታ ማለት ነው።
ሮሜ 8 ሂድ። ሮሜ ምዕራፍ
ኧረ ቆይ ክርስቶስ ምን ማለት ነው? ስጦታ።
አቤት፣ ቃሉን ታምናለህ? አታምንም?
ክርስቶስ ምን ማለት ነው? ጌታ ነው አልከኝ እኮ በሰላም።
ጌታ ነው።
ክርስቶስ ማለት ጌታ ማለት ነው።
አዎ።
ወይ ታሪክ ማስረጃ ሲስጠን እስኪ። ክርስቶስ ማለት ጌታ ማለት ነው እያለ ነው ሰዎች።
ወደ ታሪክ አልሄድም፣ ወደ ቃሉ ሂድ። ሮሜ ምዕራፍ 10 ሂድ።
ክርስቶስ ምን ማለት ነው በቃል ደረጃ?
ሮሜ ምዕራፍ 10 ሂድ፣ ላንብብልህ ወይም ከፈለግ።
ቆይ ክርስቶስ ምን ማለት ነው? አረ ቆይ ከጥቅስ ከጥቅስ እኔ ጋር አትዘልም። እሺ ጥቅስ ጥቅስ እየዘለለ
እኔ መልስ ከራሴ አልሰጥም እኮ።
እኮ ምን
ቃሉ ከእግዚአብሔር ቃል ነው የሚሰጥ መልስ።
ሀሳብ ሀሳብ
የእግዚአብሔር ቃል ማታምን ከሆነ ልንቀጥል አንችልም ነው።
ቆይ ቆይ፣ ከሀሳብ ሀሳብ መዝለል ከፈለክ ከሀሳብ ሀሳብ ልዘልል እችላለሁ። ምክንያቱም በቃ
መልስ እኮ በእግዚአብሔር ቃል ነው ያለው። እኔ እና አንተ የምናወራው የራሳችን ሀሳብ አይደለም።
ስጦታው ቆይ አንዴ፣ ቆይ እንደማመጥ እንደማመጥ። ቆይ አንድ ጊዜ ከሀሳብ ሀሳብ መዘል ከሆነ ሀሳቡ ላይ በቃ ውይይታችንን ሰው ተመልክቶ ለህሊና
ሀሳብ አይደለም እኮ፣ እኔ አንተ የጠየቅከውን እየመለስኩ ነው። ኢየሱስ ክርስቶስ ጌታ እንደሆነ ማመን ያስፈልጋል። ለማመን አንተ ስላላመንክ ነው የምትጠይቀኝ። ስለዚህ ለማመን ደግሞ ቃሉ የጠየክበትን ስፍራ ምላሹ ደግሞ የእግዚአብሔር ቃል ላይ ነው። ሮሜ 10 ከቁጥር 9 ሂድ።
ክርስቶስ ምን ማለት ነው?
ሮሜ 10 ከቁጥር 9 ሂድ።
ወይ ታሪክ ማለት ክርስቶስ ምን ማለት እንደሆነ ሮሜ 10 ያብራራልናል።
አዎ።
ያብራራልናል። ሰምታችኋል። እሺ ሮሜ 10፣ ሮሜ 10 ላይ ክርስቶስ ነው ብሎ ማን ነው? ኢየሱስ ነው ምንድነው ብቻ በጌትነቱ የሚያምን ምናምን ነው። እሺ ችግር የለም ላውጣልህ ጥቅሱን እኮ። እሺ ሮሜ 10 ከቁጥር 9 ነው ላውጣልህ። እሺ።
9ና 10 በደንብ አንብብ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ አሁን የሀሳብም ተዘግቷል ያለ መልስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር
አንብብ እንጂ ተዘግቷል አትበላ። እየዘጋን ለምን ታወራለህ?
ስለማታውቀው እየዘለልከው ስለሆነ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ባይዜ መሳቅ መሳቅ
ቃሉን ስለማታምን እንደፈለግክ ስለምታወራ እግዚአብሔር አምላክ እንግዲህ ኃጢአተኛ በመሆን ወደ ሲኦል ስለምትሄድ ምንም ማድረግ አልችልም። አውራ።
ከዚህ በፊት ተወያይተህ ታውቃለህ? ስጦታ ተወያይተህ ታውቃለህ? ከዚህ በፊት?
ኃጢአተኛ ሁሉም ወደ ሲኦል ይሄዳል።
አይ ከዚህ በፊት ተወያይተህ ታውቃለህ?
በማለት ባለማየት አይደለም። ይኸውልህ እኔ ላንብብልህ፣ ስለከበደልህ እኔ ላንብብልህ።
ተወያይተህ ቆይ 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 ሲሉ ሰምተሃል?
ከብዶሃል፣ እኔ ላንብብልህ።
ቆይ አንዴ።
ከብዶሃል፣ እኔ ላንብብልህ። ከብዶሃል፣ እኔ ላንብብልህ።
ከብዶሃል። ቆይ አንዴ ቆይ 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 ተረጋጋ ተረጋጋ፣ ኧረ ተረጋጋ።
ይኸውልህ
ቆይ አንዴ ከዚህ በፊት ተወያይተህ ታውቃለህ?
ማንን?
ተወያይተህ ውይይት አድርገህ ታውቃለህ?
እኔ በሚገርም ሁኔታ በተለይ እንደ አንተ ኃጢአተኛ ሳይሆን ከአንተ የባሱ ኃጢአተኛዎችም ጋር ህብረት አድርጌ አውቃለሁ።
Okay። አይ ጥሩ። እንደዛ አይ ያለ ቦታው መሳቅ የሽንፈት ምልክት ነው። አንደኛ እሺ፣ ያለ ቦታ መሳቅ የሽንፈት ምልክት ነው። አሁንም ትስቃለህ።
አንተ ያለማመን ሁኔታ እኮ ሲኦል ስትሄድ እንዴት አልስቅም?
ኢየሱስ
ነገር ግን መንገድ እያሳየው ነው። 9ና 10 አንብብና ልሸኝ ወደ ሲኦል።
ትመቸኛለሽ። አሁን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ኢየሱስ ጌትነቱ በራሱ ያለ ነው ወይስ የተሰጠው ነው?
ከቁጥር 10 አንብብ ድገም።
በራሱ ያለውን የተሰጠው ነው?
ከቁጥር 10 አንብብ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል።
ይዘልቃል አይልም። በደንብ አንብባት። ቃሉን አታሸራርፋ።
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና።
ሰው መሆኔን ታምናለህ?
ኢየሱስ ጌታ እንደሆነ ይላል። አንደኛ በኢየሱስ ክርስቶስ ጌትነት ማመን ግድ ነው።
አዎ ታምናለህ ግን?
አይደል? እሺ፣ የኢየሱስ እኮ እንዴት እንመን ነው እኮ አሁን ችግራችን። የኢየሱስ ክርስቶስ ጌትነት የተሰጠው ነው ወይስ በራሱ ያለው ነው?
እሺ፣ እንዴት እንደሆነ ለማመን ሰው መሆኔን ታምናለህ?
ወይኔ ሰው መሆን ወይ ኧረ እባክህን እባክህን ስጦታው ምን ሆነ ነው?
ሰው መሆኔን ታምናለህ?
እኮ like ጌታ እንደሆነ ባፍ የምትመሰክር ጌትነት፣ ኢየሱስ ክርስቶስ ጌትነት በራሱ
እሱን ለማመን መጀመሪያ ሰው መሆኔን ማመን ያስፈልጋል። አንተ እኮ ሰው መሆኔን አላመንክም። ሰው ከሆንክ ምን ሆናል ይላል ቃሉ፣ ጸድቀሃል ነው የሚለው። ሰው መሆኔን ግን አንተ አታምንም።
ኢየሱስ ጌታ እንደሆነ ባፍ የምትመሰክር ይላል። አሁን የምጠይቀን ጥያቄ የመለስክልኝ አይደለም። በፈጣሪ ጌታ
ሰው መሆኔን ሳታምን እንዴት ሊመስክር እኔ እንዴት ሊመልስልኝ? አንተ ስለ ማንነት ያላመንከው ሰው ስለ ኢየሱስ ማንነት እንዴት ሊመስክርልኝ?
ወይ ታሪክ በቃሽ። አንተ ይብቃ፣ ቢበቃህ ይሻላል።
ይብቃ ሳይሆን ሰው መሆኔን ታምናለህ ወይ?
እስካሁን የሰጠውን የቤት ስራ አንብብባቸው። በፈጣሪ ምንም እየተግባባን አይደለም።
እስካሁን የጠየቅኩህን መልስልኝ።
ጢንዚዛ
እስካሁን የጠየቀውን በቃሉ መልሼልሃለሁ። እስካሁን ደግሞ የጠየቅኩህን አልመለስክልኝም። አንደኛ በምን ታምናለህ? በልቢ ታምናለህ?
አንዴ ቆይ።
በማመን
ነው በቃ። ስለዚህ ኢየሱስ ክርስቶስ በራሱ ጌታ ነው ማለት ነው። ስጦታ
ጌታ ነው።
በቃ እንደዛ ከሆነ ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ አንተ ግን እንደዚህ እየተኮስክ ነው እያልኩ ነው። እንደዚህ እንደዚህ። እሺ፣ ሐዋርያት ስራ 2:36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ጌታም ክርስቶስን እንዳደረገው በእርግጥ ይወቅ ይላል። ማን ነው አድራጊው? ማን ነው ተደራጊ? ማን ነው አድራጊ? ማን ነው ተደራጊ? ምን ጸሎት ላይ ነው?
ስለ ኢየሱስ ጌትነትን በማታምን ሰው ላይ ምላሽ ሊሰጥ አልችልም።
ማን? ኧረ እባክህ
አንተ ስለ ጌትነትን
እ ማን ነው አድራጊ? ማን ነው ተደራጊ?
አንደኛ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ።
እኮ ማን ነው አድራጊ? ማን
አድራጊው እግዚአብሔር ይኸውልህ
ምን እያየ ነው?
እግዚአብሔር ነው ያደረገው።
አታወራም እንዴ? ራሴ ስለማታወራ ነው።
እኮ ማለት እኔ እዚህ ጋር ስልክ ነው ያለው። እኔ ጋር ምን አሎት? አረ እንዴ! አረ ኧረ አይደረግ እንዴ! እንደዚህ አይደረግ። ና ና ና ና ና ግባ ና አንተ። አረ ጉድ! አረ ጉድ! አረ ጉድ! አረ ጉድ! እኔ ጋር ደግሞ እዚህ ጋር ምን እያየ ነው? ስልክ ነው ያለው እዚህ ጋር። ይሄ ልጅ መመለስ አለበት። ና ና ና ሚሽነር ና ግባ። እሺ ዲያቆን ሰላም ነው?